السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له، وأشهد أن لا إله إلا الله، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. ባለፈው ይሄን ኪታብ አዲስ ደርሰን ጀምረን ነበረ። وهو شرح نواقض الإسلام لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى. ከኪታቡ ላይ መግቢያ ላይ ኹጥበተ الحاجة አይተን አቂዳ ስንማር ከየት መጀመር እንዳለብን ምን መማር እንዳለብን የሚለውን ነገር አይተን ነበረ ያቆምነው ማለት ነው። አላህ ካለ ዛሬ ሼኹ የጠቀሰውን ቀጥሎ ያለው ርዕስ እናያለን። الصفحة السابع ሰባተኛው ሰፍሐ ላይ ማለት ነው። ርዕስ ያደረገለትና المدخل نواقض الإسلام تعريفا وأهمية وضوابطا መግቢያ ነው። አሁን ስለ ነዋቅድ እስላም ከማውራት በፊት ባለፈውም እንዳልኳችሁ ይህን ኪታብ የመረጥንበት ምክንያትም ነዋቅድ እስላምን ሸርሕ ያደረጉት ብዙ ዑለማዎች አሉ ብዬ ነበረ ባለፈው ለታ። ለምሳሌ ሼኽ ሳሊህ ፈውዛን፣ እሳቸው ደግሞ ሁለት ሸርሕ ነው ያላቸው ተቅሪበን። ሌሎችም በዛው መልኩ ይህን ኪታብ ሸርሕ ያደረጉበት ሁኔታ አለ። እኛ ግን ይህን ኪታብ የመረጥንበት ምክንያት ሼኹ ወደ ዋና ጉዳይ ከመግባታቸው በፊት መጀመሪያ አካባቢ ላይ ማወቅ ያለብን ትላልቅ ቀዋዒዶች እንዳሉና ያን ሊጠቅስልን ስለፈለገን ያ ደግሞ እኛ ማወቅ በጣም ከኛ የሚጠበቅ ነው። ኢዘን ኢንሻአላህ እሱን እናያለን በአላህ Subhanahu Wa Ta'ala ፈቃድ። ምን አለ? رسالة نواقض الإسلام للإمام المجدد محمد بن عبد الوهاب رحمه الله تعالى، موضوعها ذكر الأمور التي ينتقد بها الإسلام ممن يدعيه، فهي تتعلق بمسألة تعيين الأمور التي تخرج المسلم من الإسلام. በዚህ ርዕስ ላይ ማውራት የፈለገው ሼኹ ይሄ ኪታብ ነዋቂድ الإسلام የሚለው ስለምንድን ነው የሚያወራው? ርዕሱ ነዋቂድ الإስላም ስለምንድን ነው የሚያወራው ርዕሱ? ሪሳለቱ ይችኛዋ ኪታብ ይችኛዋ ሪሳላ ነዋቂድ እስላም ተብላ የምትታወቀው للإمام المجدد ሙሐመድ ብን አብዱልወሃብ የጻፈው መውዱዑሃ የእሷ ርዕስ የምታወራው ስለምንድን ነው? ዚክር መጥቀስ፣ አልኡሙር ነገሮችን፣ አለቲ እነዛ የንተቂዱ ቢሃ الإስላሙ እስልምና የሚፈርስበት የሆነ ሚመን የደዒህ ከሚጣራው ሰው። አንድ ሰው ሙስሊም ነኝ ብሎ ይጣራል፣ ግን እነዚህ ነገሮች የእሱን እስልምናን የሚያፈርሱበት ነገር ነው። ፈህየ እሷ ተተዓለቁ ተይዛ ትመጣለች። ነው የምታወራው ጉዳይ ምንድነው? ቢመስአለቲን በነጥብ ነው። ተዕይን መግለጽ፣ አልኡሙር ነገሮች፣ አለቲ ያችኛዋ ትኽርጁ የምታወጣ አልሙስሊም ሙስሊም የሆነው ሰው ሚን አልኢስላሚ ከእስልምና። ኢዘን ይሄን የሚያወራው ርዕሱ ይሄ ኪታብ የሚያወራው ስለዚህ ነው። ምንድናቸው እነዛ ነገሮች? ሰውየው ያን ነገር ከሰራ ከእስልምና የሚያባረው ከእስልምና የሚያስወጣው ነገር ምንድነው የሚለውን ነገር ነው የምናየው ወይም ደግሞ የሚያወራው ኪታቡ አለ። ምን አለው መቀጠል፣ ከዛ ነዋቅድ የሚለው ሊያብራራ ፈለገ። ከዛ በኋላ ቃል በቋንቋ ደረጃ ምንድነው የሚለውን قال وذلك أن النواقض جمع ناقض ومادة هذه الكلمة نون قاف ضاد لها أصل واحد صحيح يدل على نكث شيء ومنه نقض الأهد. وذلك يا أن النواقض نواقض የሚለው ብዙ ነው፣ አፍራሾች ማለት ነው። አፍራሾች ጀምዕ ብዙ ነው።
ናቂድ ለሚለው ብዙ ነው። ናቂድ አንድ ነው፣ ነጠላ ነው። ነዋቂድ ደግሞ ብዙ ነው። ናቂድ የሚያፈርስ ነው፣ አንድ አፍራሽ። አማ ነዋቂድ አፍራሾች። ወማደቱ هذه الكلمة የዚህችኛዋ ቃል መሰረቱን ተመልሰን ምናይ ከሆነ እቺ ቃል ኑን ቃፍ ዳድ ከሚለው ነው፣ ከዚህ አይወጣም። ለሃ አስሉ ዋሂድ አንድ መሰረት ጉዳይ ነው ያላት በቋንቋ ደረጃ። ሰሒህ ትክክል የሆነ አይ ሰሒህ የሚሉት ነገር አለ። ሰርፍ የሚማሩ ሰዎች ለፍዙ ሙዕተል ነው ወላ ሰሒህ የሚሉት ነገር አለ። ከዛ አኳያ ሰሒህ ያለው የዱል የሚያመላክት አላ ነክሲ ሸይ የሆነ ነገር መፍረሱን የሚያሳይ ነው። ወሚኑ ከዛ ይባላል ነቅዱል አህዲ ቃል ማፍረስ ከሆነ ሰው ጋር ቃል ከተግባባ በሆነ ጉዳይ ላይ ያን የሚያፈርስ ከሆነ ነቀደል አህደ ይባላል። ቃሉን የገባውን ነገር አፈረሰ ይባላል። وربما دل على معنى من المعاني على جنس من الصوت ሌላ ማዕና ሊሰጠንም ይችላል። ይሄ ናቂድ የሚለው ሌላ ማዕና ሊሰጠንም ይችላል አለ። وربما ሊሆን ይችላል يدل የሚያመላክት على معنى በትርጉም من المعاني ከትርጉሞች على جنس من الصوت ከሰውት ከድምጽ የድምፁ ሁኔታን የሚገልጽበት የሚያብራራበትም እሱም ናቂድ ይባላል። ለምሳሌ የሆነ ድምጽ ከሩቁ ከሰማን ያ ድምጽ ከተለያየ ነገር ላይ ተሰባስቦ ስለሚመጣ ናቂድ ይባላል። ይሄ ኢንሻአላህ በሐዲስ ማስረጃ ያመጣሉ ሼኹ። فيقال لصوت المفاصل نقيدها የተለያየ ድምጽ ከመጣ ነቂድ ይባላል በቋንቋ ደረጃ። وهو قريب من الأول እሱ ከመጀመሪያው ጋር ማዕናው የተቀራረበ ነው አለ። لأنها كأنها تنتقد فيسمع لها صوت عند ذلك ያ ለምር እዛ የተባለው ሲባል ያን ድምጽ የሚሰማ ሰው ከአነሁ እሱ ይሆናል ተንተቂዱ የሚጋጭ ወይም ደግሞ የሚለያይ ድምፅን ይሰማል። ለዛ ሰውቱን ድምፅን عند ذلك በዛን ጊዜ ከዚያ አኳያ ነው ናቂድ الصوت የሚባለው ማለት ነው። በዚህ ደግሞ ማስረጃ ከሐዲስ ሊያመጣልን ፈለገ። ማስረጃ ከሐዲስ ሊያመጣልን ፈለገ። ምን አለ? وفي الحديث عن عائشة رضي الله تعالى عنها أنها قالت قال رسول الله صلى الله عليه وسلم لولا حداثة أهد قومك بالكفر لنقضت الكعبة ثم جعلتها على أس إبراهيم عليه السلام فإن قريشا يوم بنتها استقصرت ولجعلت لها خلفا. الحديث أخرجه الإمام البخاري في كتاب العلم باب من ترك بعد الاختيار خشية أن يقصر في فهم بعض الناس فيه فيقع في أشد منه، ومسلم في كتاب الحج. በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ለአይሻ የሚነግሯት ነገር አለ። ያምሮ ሲባል አይሻ ረዲየላሁ ተዓላ ዐንሃ በዘገበችው ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ አሉ፣ ለውላ ሐዳሰቱ አህዲ ቀውሚኪ ቢልኩፍሪ፣ ለውላ ባይሆን ኖሮ ሐዳሰቱ አዲስ ገና እስልምናው ሰውን የገቡት ማለት አዲስ ሐዳሰ ገና አዲስ ወይም ደግሞ በሌላ አገላለጽኛ ሰለምቴ እንደሚባለው ማለት ነው። አህዲን በጊዜ ቀውሚከ ያንቺ ህዝብ ቢልኩፍሪ ከክደት ለነቀድቱ ልካዕበተ ካዕባን አፈርሳት ነበር አሉ። ثم جعلتها አደርጋት ነበረ በመቀጠል على أس إبراهيم በኢብራሂም መሰረት فإن قريشا ቁረይሾች እኮ يوم بنتها በገነባችበት ጊዜ ካዕባን استقصرت አጉድላለች። ولجعلت لها خلفا ከጀርባው በርን አደርግለት ነበር አሉ። ይህ ሐዲስ በውስጡ ታሪክ አለው። ወከዛሊከ በውስጡ ደግሞ ዳዕዋ ስናደርግና የሆነ ነገር ስናስተምር ነገሮችን ከሁሉም አቅጣጫ ማየት እንዳለብን በውስጡ አለ። ረሱል ዓለይሂ ሰላቱ ወሰላም ለአይሻ የሚነግሯት የሆነ ጉዳይ አለ። ፍላጎታቸውን ምኞታቸውን የሚናገሩት። በነገራችን ላይ አልቁረይሽ በአላህ የሚያጋሩት የነበሩት ሙሽሪኮች በዛን ሰዓት የነበሩት ኸምር እየጠጡ ዝሙትን እየሰሩ በደልን እየሰሩ በአላህ እያጋሩ የተለያዩ ጣዖትን እያመለኩ ወመዐ ዛሊከ ለሁም ኢሕቲራም ልልካዕባ ለመካ ትልቅ ክብር አላቸው።
በተለይ ለካዕባ حدود الحرم ን የሐረም ክልል ውስጥ ሐታ አባታቸውን የገደለውን ጠላት ራሱ ቢያገኙ አይነኩትም። ከነበራቸው ክብር ማለት ነው። አይነኩትም፣ ይተውት ነበር፣ እስኪወጣ ይጠብቁ ነበረ። ከዛ ካዕባን መገንባት ፈለጉ። ምን አሉ? እኛ ይህን ካዕባ ለመገንባት ሐላል የሆነ ብር ነው የሚያስፈልገን አሉ። ሐላል የሆነ ብር ነው ማምጣት ያለብን፣ በሐላል ያመጣነው ብር እንሰብስብ ተባባሉ። ሰበሰቡ። ከዛ መገንባትን ጀመሩ። ኢብራሂም ዓለይሂ ሰላቱ ወሰላም በገነባው መሰረት ሁለት በር ነበረው። አንድ ወከዛሊከ ደግሞ አሁን ካዕባን የምትመለከቱ ከሆነ በአንድ በኩል ምልክት ብቻ የተደረገበት ቦታ አለ። ያም ከካዕባ አንዱ part ነው፣ አንዱ ክፍል ነው። እነሱ ግን የሰበሰቡት ብር ትንሽ ስለሆነ ለዛኛው ነገር ሙሉ መገንባት ስላልተመቻቸው ባላቸው በሐላል ብር የሚመቻቸውን ያክልን ካዕባን ገነቡ። ግን ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም እስልምናን ካስተማሩ በኋላ ማድረግ የፈለጉት አንድ ምኞት ነበረ። ካዕባን እንደ ኢብራሂም ዓለይሂ ሰላም እሱ በገነባው መሰረት መገንባት ነበረ ፍላጎታቸው። ግን አንድ ነገር ፈሩ። ምንድነው? ለውላ ሐዳሰቱ አህዲ ቀውሚኪ፣ ያንቺ ህዝቦች እኮ ገና እስልምና ውስጥ አሁን ስለገቡ ከክህደት አሁን ወጥቶ እስልምናን አሁን ስለተቀበሉ ያ ነገር ባይሆን ኖሮ ለነቀድቱ الكعبة ካዕባን አፈርሳትና ثم لجعلتها على أس إبراهيم በኢብራሂም መሰረት እገነባት ነበር። ለምን? فإن قريش እነዛ ቁረይሾች يوم بنتها ይህን ካዕባ በገነቡበት ጊዜ استقصرت አጉድላለች፣ ወይም ደግሞ ሙሉን እንደተፈለገው በመጀመሪያው አልሰሩትም። ولجعلت لها خلفا ከኋላው ደግሞ ሌላ በርን አደርግለት ነበረ ብሎ ረሱል ዓለይሂ ሰላም ተናገሩ። መሐል ሻህ የተፈለገው ይህን ሐዲስ ሼኹ ያመጣበት ለምንድነው? የሆነችን ቃል ለማምጣት ነው፣ ለመግለጽ ነው። ምን አሉ? ለነቀድቱ الكعبة ካዕባን አፈርሳት ነበር። ኢዘን ነቅድ የሚባለውን ያን ነገር ማፍረስ ማለት ነው። ያ ነገር ማፍረስ ከሚለው ቃል የመጣ ያን ለመግለጽ ነው ሼኹ ይህን ሐዲስ ያመጡት። ለዛ ነው ሼኹ በመቀጠል ምን አሉ? ለነቀድቱ الكعبة ማለት አይ ለሀደምቱሃ አፈርሳት ነበር አሉ። ከዛስ ኸልፈን ማለት አይ ባብ ሚን ኸልፊሃ አይ ከኋላ ደግሞ ሌላ በርን እስራላት ነበረ ማለት ነው ብሎ ያን ነገር እሳቸው አብረው። ኢዘን የመጀመሪያው ይሄ ነው። አስሉ ናቂድ ሲባል አፍራሽ የሚያፈርስ ነገር ማለት ነው። ሌላው ደግሞ ሁለት ማዕና አለው። ሌላኛው የድምጽ ነው። እሱ ነው ማስረጃ ላይ ይመጣል። وفي الحديث عن ابن عباس رضي الله تعالى عنهما أنه قال: بينما جبريل عليه السلام قاعد عند النبي صلى الله عليه وسلم سمع نقيدا من فوقه فرفع رأسه فقال: هذا باب من السماء فتح اليوم ولم يفتح قط إلا اليوم. فنزل منه ملك فقال: هذا ملك نزل إلى الأرض لم ينزل قط إلى اليوم، فسلم وقال: أبشر بالنورين أوتيتهما لم يؤتهما نبي قبلك، فاتحة الكتاب وخواتم سورة البقرة لم تقرأ بحرف منها إلا أعطيته. الحديث أخرجه الإمام مسلم في كتاب صلاة المسافرين وقصرها. በዚህ ሐዲስ ኢብኑ ዓባስ ይነግረናል። ከዕለታት አንድ ቀን بينما جبريل عليه السلام قاعد عند النبي صلى الله عليه وسلم ከዕለታት አንድ ቀን ጅብሪል ረሱል ዓለይሂ ሰላቱ ወሰላም አጠገባቸው ተቀምጦ እያለ ሰሚዐ ነቂደን የሆነ ድምፅን ሰማ። ነቂድ የሚባለው ሰውት ነው። ኢዘን ቀደም ምን ነበር ያለው? ናቂድ ሲባል በቋንቋ ደረጃ ሁለት ማዕና አለው። አንደኛ ያ ነገር የሚያፈርስ፣ ሁለተኛ ደግሞ ድምጽ ማለት ነው። ሁለተኛ ድምጽ ማለት ነው። ኢዘን ሰሚዐ ነቂደን የሆነ ድምፅን ሰማ ሚን ፎቅህ ከበላዩ ፈረፈዐ ረእሰሁ ጅብሪል በዛን ሰዓት ጭንቅላቱን ከፍ አደረገና ፈቃለ እንደዚህ ያለ ጅብሪል ዓለይሂ ሰላም هذا باب من السماء ድምጽ ከሰማ በኋላ ነው። هذا باب من السماء ይሄ እኮ ከሰማይ በር የተከፈተዋል። فتح اليوم ዛሬ የተከፈተው የሰማይ በር አለው።
ከዛ ውስጥ አንዱ በር ዛሬ ተከፈተ፣ ከዚህ በፊት ተከፍቶ አያውቅም። ولم يفتح قط إلا اليوم ከዚህ በፊት ተከፍቶ አያውቅም ዛሬ እንጂ አለ። በደንብ አዳምጡ። ከዚህ በኋላ የሚጠቀሰው በዚህ ሐዲስ ላይ የሚጠቀስ ትልቅ የሆነ ፋይዳ አለ። ولم يفتح قط إلا اليوم ዛሬ እንጂ አልተከፈተም አለ። فنزل منه ملك በዚህ በር ደግሞ ይሄ በር ዛሬ ተከፈተው የተባለው በር ተከፈተና በዚህ በር ደግሞ አንድ መላእክታ ወረደ። አንድ መላእክታ ወረደ። ይሄ መላእክታ ደግሞ ከዚህ በፊት ወደ ምድር ወርዶ አያውቅም። هذا ملك نزل إلى الأرض لم ينزل قط إلا اليوم። ይሄ መላእክታ ደግሞ በዚህ በር ነው የወረደው፣ ወደ ምድር ወርዶ አያውቅም ዛሬ እንጂ አለ። ኢዘን ይሄ መላእክታ በዚህ ያክል ይዞ የመጣው ነገር ምን ቢሆን ነው ያ ጀማዓ? ለዚህ ጉዳይ ብቻ ተብሎ በር ተከፈተ፣ የሰማይ በር። ለዚህ ጉዳይ ብቻ ተብሎ አንድ መላእክታ ተላከ ወደ ምድር ተልኮ ማያቅ ወርዶ ማያቅ። ምንድነው ጉዳዩ? ምን ይዞ የመጣው? ወቃለ አለ ያ መላእክታው ነው የሚለው ለረሱል ሰለላሁ ዐለይሂ ወሰለም አብሽር አበስርሃለሁ ቢኑረይኒ በሁለት ብርሃኖች፣ ሁለት ብርሃኖችን አበስራለሁ። ለዚህ ነው የመጣው። ይሄን ሊያበስራቸው ነው ረሱልና ዐለይሂ ሰላቱ ወሰላም። በሁለት ነገር አበስርሃለሁ፣ ሁለት ብርሃን የሆነው ኡቲተሁማ ላንተ የሰጠ የሆነ ብርሃን ለም ዩኡታሁማ ነብዩን ቀብለከ ካንተ በፊት ያሉ ነቢያቶች ይሄ ነገር አልሰጣቸውም። ፋቲሐቱል ኪታብ የመጀመሪያው ፋቲሓ ናት እኛው የምንቀራው። ወኸዋቲሙ ሱረቱል በቀራ ከሱረቱል በቀራ መጨረሻ ላይ ያሉት አመነ ረሱል ብሎ እስከ መጨረሻው ላ ዩከሊፉ ላሁ ነፍሰን ኢላ እስከ መጨረሻ ያለው እነዛ አንቀጾች ናቸው። ለም ተቅራ ቢሐርፍ ሚንሃ ኢላ ኡዕጢተሁ ከነዚህ ከተጠቀሱት ፋቲሐቱል ኪታብና ወከዛሊከ ኸዋቲም ሱረቱል በቀራ አታነብም አንድ ሐርፍን ራሱ አጅር ብታገኝበት እንጂ አሉ። መሐል ሻሂድ ሼኹ ይህ ሐዲስ ያመጣበት ሰሚዐ ነቂደን ሚን ፈውቅ የሚለው ለማምጣት ነው። ነቂድ የተፈለገበት አይ ሰውት ድምጽ ማለት ነው። ኢዘን ናቂድ የሚለው ማዕና ሁለተኛው ማዕና ድምጽ ማለት ነው። ከሐዲሱ ብዙ ፋዋይዶች መውሰድ እንችላለን። አንደኛ ሱረቱል ፋቲሐና ኸዋቲም ሱረቱል በቀራ ያሉ ትልቅ ቦታ አላቸው። ትልቅ ቦታ እንዳላቸው ከሚያስይዙ ነገሮችስ ምንድን ነው? አንደኛ ለነዚህ መልእክቶች ብቻ ተብሎ መላእክታ ተላከ፣ ወርዶ ማያቅ መላእክታ። ለነዚህ መልእክቶች ብቻ ተብሎ የሰማይ በር ተከፈተ። ኢዘን ይሄ በጣም ትልቅ ነገር ነው። ከዛም አልፎ እነዚህን ሱረቱል ፋቲሐና ኸዋቲም ሱረቱል በቀራን አይቀራም አንድ ሰው አጅር ቢያገኝበት እንጂ። ኢዘን የተፈለገው ከሐዲሱ ይሄ ነው። ግን እዚህ ጋር አንድ ጥያቄ ይነሳል። እንዴ አንድ ጥያቄ አለ። ምንድነው? ውስጣችሁ ሊመጣ ይችላል። ወደ ነቢያቶች ወህይን በማምጣት የሚታወቀው ጅብሪል ዓለይሂ ሰላም ነው። ጅብሪል ትልቁ ስራው ይሄ ነው። ወህይን ይዞ ነው የሚመጣው ወደ ነቢያቶች። ኢደን እንዴት ይሄን ወህይን ሌላ መላእክት ይዞ መምጣት ቻለ የሚል ጥያቄ ሊነሳ ይችላል። መልሱ የሚሆነው ዑለማዎች እንደሚገልጹትም ለዚህኛው የቁርአን አያ ወከዛሊከ ሱራ ለመግለጽ ሲባል ነው አላህ ሌላ መላእክታን የላከው እንጂ ሌላ ጊዜ ወህይ የሚያመጣው ጅብሪል ነው። ወከዛሊከ ይሄን ከዛሊከ ይህችኛውን ሱራንም ደግሞ ጅብሪል ወህይ ይዞ መጥቷል ረሱል ሰለላሁ ዐለይሂ ወሰለም። ግን የበለጠ ሌላ መላእክታ ደግሞ ተላከ። ይሄንም የበለጠ አጠናክሮ ለመናገርና ለመግለጽ ሲፈልግ አሉ ዑለማዎች በዚህ መልኩ ይሄን ነገር ያብራራሉ ማለት ነው። መሐል ሻሂድ ሰሚዐ ነቂደን፣ ይሄ ነው መሐል ሻሂድ ሰሚዐ ነቂደን የሚለው ነው። ነቂደን አይ ሰውተን ምን አለ ሼኹ? አይ ሰሚዐ ሰውተን ድምፅን ሰማን። ከዛ ምን አለ ሼኹ? ወዐንደ المتكلمين نقيدان صفتان وجدتان يتعاقبان في موضع واحد يستحيل اجتماعهما فهما لا تجتمعان ولا ترتفعان كالعدم والوجود። ይሄ ደግሞ ሙተከሊሞች ዘንድ ስለ ቋንቋ የሚያወሩት እነሱ አጠገብ እነሱ ዘንድ ናቂድ ነው ይሄ ነገር የሚያፈርስ ነው ሲባል የተፈለገበት ምንድን ነው? የተፈለገበት ምሮ ሲባል እነዚህ ናቂዳኒ ሁለት የተለያዩ አፍራሽ ነገሮች ሲባል እነሱ የፈለጉበት ሲፈታይ ሁለት መገለጫ ነው። ወጅለታኒ የሚገኙ የተዓቀባኒ የሚገኙ የሚመጡ ያኒ አንዱ አንዱ የሚጠብቅ ማለት ነው። አንዱ ሲሄድ አንዱ የሚመጣ ማለት ነው። ፊ መውዲዕ ዋሂድ በአንድ ቦታ ላይ የስተሒል በጣም ይከብዳል ወይም ደግሞ የማይታሰብ ነገር ነው። اجتماعهما እነሱ መሰባሰባቸው። እነዚህ ሁለት ነገር የተለያዩ ነገሮች ናቸው። አንድ ላይ መሰባሰብ አይችሉም። አንድ ላይ መሆን አይችሉም። فهما لا تجتمعان አንድ ላይ መሰባሰብ አይችሉም። ولا ترتفعان አንድ ላይ መነሳትም አይችሉም። كالعدم والوجود ለምሳሌ አንድ ነገር የለም ካልንና አንድ ነገር አለን ካልን የተለያየ ነው። አለን ብለን የለም ማለት አንችልም። የለም ብለን አለን ማለት አንችልም። ለምሳሌ ውሃ የለም ብለን ውሃ አለ ማለት አንችልም። ውሃው የለም ብለን ከገለጽን ያ ውሃ የለም ማለት ነው፣ ሊኖር አይችልም። ወከዛሊከ ውሃው አለ ደግሞ ካለን የለም ማለት አንችልም። የተለያየ ነገር ነው ማለት የተለያየ ነገር ነው ማለት ነው። የተለያየ ነገር ነው። ከዛስ ወዲዳኒ በጣም ተቃራኒ የሆኑ ነገሮች ናቸው ሁለት። ላ የጅተሚዓኒ አብሮ ማይሰባሰቡ፣ ወላኪን የርተፊዓኒ ከሰዋዲ ወልበያዲ ግን ከፍ ሊሉ ይችላሉ። ለምሳሌ እንደ ጥቁርና እንደ ነጭ፣ ጥቁርና ነጭ የተለያዩ ናቸው በከለር ደረጃ። ይሄ ታዕሪፋት ለልጆርጃኒ ከዛ የወሰደው ነው ማለት ነው። ከዛ ሼኹ ምን አለ? فالإسلام والكفر نقيضان ያለ ይሄን ሊያብራራ ነው። فالإسلام والكفر نقيضان لا يخلو المحل من أحدهما فإذا ارتفع أحدهما خلفه الآخر وهذا مع القدرة وعدم المانع. فالإسلام እስልምና والكفر ክደት በአላህ መካድ ነቂዳን የተለያዩ ነገሮች ናቸው፣ ተቃራኒ ነገሮች ናቸው። لا يخلو المحل من أحدهما የሆነ ቦታ ከሁለቱ አይጠፋም። ወይ እስልምና ይኖራል ወይ ኩፍር ይኖራል፣ ወይ እስልምና ይኖራል ወይ ደግሞ ኩፍር ይኖራል። فإذا ارتفع أحدهما خلفه الآخر አንዱ ከተነሳ ሌላው ቦታውን ይተካል። وهذا مع القدرة وعدم المانع ከመቻል ጋርና እሱ የሚከለክል ነገር ካለ ይሄ ወደፊት ሊያብራራ የሚፈልገው ነገር ነው። ከዛውን ወደ ዋና ጉዳይ ተመለሰ ሼኹ ዘጠነኛው ሰፍሐ ላይ ምን አለ? ونواقض الإسلام هي الأمور التي تهدم الإسلام وتخرج صاحبها من الإسلام إلى الكفر. إذن ناقد የሚለው በቋንቋ ደረጃ ተናግረን የሚያፈርስ ነገር ነው ብለናል። ነዋቂድ እስላም እስልምናን የሚያፈርሱ ነገር የሚባለው ሸርዓን ምንድን ነው ሲባል هي እሷ ናት الأمور ነገሮች التي ያችኛዋ تهدم الإسلام እስልምናን የምታፈርስ وتخرج የምታወጣ صاحبها ያኛውን ሰውዬ من الإسلام ከእስልምና إلى الكفر ወደ ክደት። إذن ناقض الإسلام የሚባለው ይሄ ነው። ነገሮች ናቸው። ያን ነገር ከተናገረ ንግግርም ይኖራል፣ ተግባርም ይኖራል፣ ይለያያል። ይሄ ወደፊት ይመጣ ነገር ነው። ከእስልምና ያወጣውና ወደ ክደት የሚያስገባው ነው። ከዛ ምን አለ? والنواقض جمع ناقض اسم فاعل وهو الأمر الذي يبطل الشيء። ምን አለ ሼኹ? والنواقض አፍራሾች ብዛት ነው። جمع ناقض የናቂድ ብዛት ነው። ነጠላው አንዱ ናቂድ ይባላል። እሱ ደግሞ اسم فاعل ነው። اسم فاعل የሚባል በቋንቋ ላይ አለ ይታወቃል። وهو الأمر الذي يبطل الشيء የሆነ እሱ ነገር ነው። ያ የሆነ ነገር የሚያፈርስ የሚያበላሽ የሆነ ነው። የሚያበላሽ የሆነ ነው ማለት ነው። قال تعالى አላህ سبحانه وتعالى እንደዚህ አለ في سورة النحل 91ኛው አያ ላይ وأوفوا بعهد الله إذا عاهدتم ولا تنقضوا الأيمان بعد توكيدها وقد جعلتم الله عليكم كفيلا إن الله يعلم ما تفعلون ولا تكونوا كالتي نقضت غزلها من بعد قوة أنكاثا تتخذون أيمانكم دخلا بينكم أن تكون أمة هي أربى من أمة إنما يبلوكم الله به ويبينن لكم يوم القيامة ما كنتم فيه تختلفون. الله سبحانه وتعالى በዚህኛው ሱራ ላይ في سورة النحل ምን ይለናል? መሐል ሻሂድ እሱ አፍራሽ የሚለውን ነገር ሊያመጣ ፈልጎ ነው ይህን የቁርአን አያ ያመጣልን። ወአውፉ ሙሉ አለ ቢአህዲላህ የአላህ Subhanahu Wa Ta'ala ቃልን ለአላህ ቃል የገባችሁን ነገር ሙሉ፣ ቃል ኪዳናችሁን ሙሉ፣ አላህ ለእናንተን ቃል ያስገባችሁን ነገር ሙሉ። ኢዛ አሀድቱም የሆነ ነገርን ቃልን ከገባችሁ፣ የሆነ ነገርን ቃልን ከገባችሁ ያን ነገር ሙሉ ይላል አላህ Subhanahu Wa Ta'ala። ወላ ተንቁዱ አልአይማነ እንዳታፈርሱ አይማን መሐላችሁን ማለት ነው። ባዕደ ተውኪድሃ ካጠናከራችሁ በኋላ ወቀድ ጀዐልቱሙላህ ዐለይኩም ከፊላ በእርግጥ እናንተ አድርጋችኋል መስካሪን አላህን Subhanahu Wa Ta'ala በእናንተ ላይ። ወቀድ በእርግጥ ጀዐልቱሙላህ አላህን አድርጋችኋል ዐለይኩም በእናንተ ላይ ከፊላ መስካሪ። ኢነላህ ጌታ የዕለሙ ያቃል ማ ተፈዓሉን የሚሰሩትን ነገር ሁሉ የሚያውቅ ጌታ ነው። ከዛ ምን አለ? ወላ ተኩኑ ከለቲ ነቀደት ገዝለሃ። ይሄ ሌላ ምሳሌ ሊነግረን ነው አላህ Subhanahu Wa Ta'ala እየከለከለን ነው። ወላ ተኩኑ እንዳትሆኑ ከለቲ እንደዛችኛዋ ነቀደት ያፈረሰችው ገዝለሃ የሷን መሐላን ሚን ባዕድ ቁወቲን አንካታ የሷ ነገር ጠንካራ ከሆነ በኋላ ያኒ ያ ነገር አጥብቃ ካሰረች በኋላ ተመልሳ ያፈረሰችው ነገር እንደዛ እንዳትሆኑ ነው። ተተኺዙነ አይማነኩም የእናንተ መሐላ ታደርጋላችሁ የምታደርጉ ደኸለን በይነኩም አን ተኩነ ኡመቱን ሂየ አርባ ሚን ኡማ የእናንተን መግቢያ ደኸለን መግቢያ በይነኩም በመካከላችሁ አን ተኩነ ኡማ የሆነች ህዝብ መሆኗ አርባ ሚን ኡማ አንድ ህዝብ ከሌላኛው ህዝብ የበለጠ ነው እንዳትሉ ማለት ነው። ኢነማ የብሉኩም አላሁ ቢሂ አላህ እኮ ይሄን እናንተን ሊፈትን ነው፣ ለእናንተ ደግሞ ገና ሊያብራራ ነው። የትንሣኤ ቀን ማ ኩንቱም ፊ ተኽተሊፉን እናንተ የምትለያዩበት ነገርን በእርግጥ ገና አላህ Subhanahu Wa Ta'ala እናንተ ያብራራላችኋል። መሐል ሻሂድ ናቅድ የሚለው የፈለገበት እሱ ወላ ተንቁዱ የሚለውን ነው የፈለገው። ምን አለ ሼኹ? ወልፉቀሃ የቁሉነ ነዋቂድ الوضوء ለምሳሌ ፉቃሃዎች ፍቅህን የሚያስተምሩ ዑለማዎች ነዋቂድ الوضوء ይላሉ። ውዱን የሚያፈርስ ነገር ማለት ውዱን የሚያፈርስ ነገሮች አይ ሙብጢላት الوضوء ውዱን የሚያበላሹ ነገር ነው። ኢዘን ፈነዋቂድ الإسلام እስልምናን የሚያፈርሱ ነገሮች ስንል ሙብጢላቱ الإسلام እስልምናን የሚያበላሹ ነገር ማለት ነው። እስልምናን የሚያበላሹ ነገሮች ማለት ነው። እነዚህ ነገሮችን ሰውየው ከሰራ እስልምናን ያፈርስበታል። ጥንቃቄ አድርግ ነው። فالإسلام እስልምና هو الاستسلام لله بالتوحيد والخلوص له بالطاعة والبراءة من الشرك وأهله። እስልምና ሲባል ምንድነው? አሁን ነዋቂድ الإسلام ነው። የተለያዩ ሁለት ቃል ነው አንድ ላይ ነው የመጣው። ነዋቂድ አው ብቻውን አየ ነው በቋንቋ ደረጃ ወከዛሊከ በሸሪዓ። በቋንቋ ደረጃ ማፍረስ ነው። በሸሪዓ ደግሞ የተፈለገበት ሰውየው ያን ነገርን ከሰራ ከእስልምና የሚያባረውና ወደ ኩፍር የሚያስገባው ነገር ነው። እስላም ማለት ምን ማለት ነው? ወልኢስላም እስላም ሲባል هو الاستسلام لله بالتوحيد ለአላህ Subhanahu Wa Ta'ala እጅ መስጠት ማለት ነው። በተውሂድ አላህን በብቸኝነት በመገዛት والخلوص له ጥርት ማድረግ له ለሱ بالطاعة በመታዘዝ والبراءة መራቅ ነው መጥራት ነው من الشرك ሽርክ ከሽርክ መስራትና وأهله እንደዛው ደግሞ ሽርክ ከሚሰሩ ሰዎች። إذن ይሄ እስላም የሚለው ይሄ ነው። ولفظ الإسلام على انفراده يشمل الإيمان فهذه نواقض الإسلام والإيمان። አሁን እዚህ ጋር ብዙ የቁርአን አያቶችን ስታነቡ ብዙ የረሱሉን ዓለይሂ ሰላቱ ወሰላም ሐዲሶችን ስታነቡ ሁሌ ማወቅ ያለባችሁ ነገር አለ ነው። በተለይ ደግሞ ይህን ጉዳይ አርበዒን ነወዊያ ላይ የመጀመሪያው ሐዲስ ስናብራራው የጠቀስንበት ሁኔታ አለ። በብዙ ደርሶች ላይም ጠቅሰናል። እስላምና ኢማን የሚለው ምንድነው ሲባል አንድ ላይ ከመጡ የተለያየ ማዕና ይሰጡናል ብለናል። አንድ ቦታ ላይ ከመጡ የተለያየ ማዕናን ይሰጡናል።
በተለያየ ቦታ ብቻቸውን ብቻ ከመጡ ደግሞ የሁለቱን ማዕናን አጠቃለው ይይዛሉ። ለዚህ ነው ዑለሞች ይላሉ إذا اجتمعا افترقا وإذا افترقا اجتمعا ይላሉ። እስላምና ኢማን የሚለው አንድ ቦታ ላይ ከመጡ ይለያያሉ፣ የተለያየ ማዕና ለመስጠት። ተለያይቶ ደግሞ ብቻቸውን ከመጡ ደግሞ ይሰባሰባሉ፣ የሁለቱን ማዕናን ሰብስበው ያመጣሉ። ለምሳሌ አላህ Subhanahu Wa Ta'ala ቁርአን ላይ ምንድነው የሚለው? إن الدين عند الله الإسلام። إذن እስላም የሚለው እዚህ ጋር የተፈለገው ኢማንም እዛ ውስጥ ይገባል። الإيمان بالله وملائكته وكتبه ورسله ይሄ ሁሉ እዛ ውስጥ ይገባል። ለዛ ነው ሼኹ ይህን ሊያብራራ ፈለገ። ولفظ الإسلام እስላም የምትለዋ ቃል على انفرادها ብቻዋን ከመጣ የተነጠላ يشمل ያጠቃልላል፣ الإيمان ኢማን የሚለውን ያጠቃልላል። إذن ለምን አንድ ላይ ከመጣ ለምሳሌ እስላም የሚለው الأعمال الظاهرة ነው፣ በግልጽ የሚታዩ ስራዎች የምንለው። وكذلك ኢማን ደግሞ ካለ አንድ ቦታ ከመጣ ከኢስላም ጋር ኢማን الأعمال الباطنة الإيمان بالله وملائكته وكتبه ورسله የሚለውን ይሄ ልዩነት አለው። ግን አንድ ላይ ከመጣ ሁለቱን ማዕና ይዛል። እዚህ ጋር ነዋቂድ الإسلام ስንል እስልምና የሚያፈርስ ስንል እኛ الإيمان بالله وملائكته وكتبه እዚህ ሳይገባ ማለት ነው። ላ ያም እዚሁ ሲገባ እነዛን የሚክድ ሰው ማይቀበል ከሆነ የሱም እንደፈረሰ የሚታየው። ለዛ ምን አለ? فهذه نواقض الإسلام والإيمان እስልምናና ኢማን የሚያፈርስበት ነገር ነው ማለት ጥንቃቄ እንድናደርግ ነው ሼኹ የፈለገው። ከዛ በኋላ ሼኹ አንድ ትልቅ ነጥብን ሊጠቅስልን ፈለገ። ያ ምንድነው? الشيخ محمد عبد الوهاب رحمه الله تعالى የጠቀሳቸው በዚህ ሪሳላ ላይ እስልምናን የሚያፈርሱ ነገሮች 10 ነገሮች ናቸው። 10 ነው የጠቀሰው። هل እስልምናን የሚያፈርሱ ነገሮች እነዚህ 10 ነገሮች ብቻ ናቸው? ሌላ የለም ከዛ ውጪ? ይሄ ብዙ ሰዎች ይሳሳታሉ። ይሄን ሊያብራራልን ፈለገ ሼኹ፣ ይሄን ሊገልጽልን ፈለገና ምን አለ? وحصر المصنف رحمه الله النواقض في 10። ይሄን ኪታብ የጻፉ ሼኽ መሐመድ ብን አብዱል ወሃብ እስልምናን የሚያፈርሱ ነገሮችን የጠቀሰው በ10 ነገር ላይ ብቻ ነው የቋጠረው። 10 ነገር ብሎ የጠቀሰው። ኢዘን እነዚህ 10 ነገር ብቻ ናቸው። ምን አለ ሼኹ ይህን ሲያብራራ فقيل ተብሏል። እሱ 10 ብቻ የጠቀሰበት ምክንያት فقيل لكون هذه العشرة ترجع إليها جميع النواقض። ሼኹ መሐመድ አብዱል ወሃብ እነዚህ አስሮች ብቻ የጠቀሰበት የቀሩት እስልምናን የሚያፈርሱ ነገሮች ወደዚህ አስሩ ስለሚመለሱ ነው። ወደዚህ አስሩ ስለሚመለሱ ነው። لكون በመሆኑ هذه العشرة እነዚህ አስሮቹ ترجع የምትመለስ إليها ወደሷ جميع النواقض የቀሩት እስልምና የሚያፈርሱ ነገሮች ወደዚህ ይመለሳል። ለምን ገና የዑለሞች ንግግር እናመጣለን። ሁለተኛ وقيل ተብሏል لثبوت الدليل الواضح البين فيها بلا خلاف ተብሏል። ደግሞ ሼክ መሐመድ አብዱል ወሃብ እነዚህ አስሮችን የጠቀሰበት ምክንያት لثبوت ተረጋግጦ ስለመጣ ነው። الدليل ማስረጃው الواضح ግልጽ የሆነ البين የተብራራ فيها በዛ ውስጥ بلا خلاف ዑለሞች መካከል ኺላፍ ሳይኖራል። ለዛ አኳያ ነው እነዚህ አስሮችን የጠቀሰዋል። ግን ሼኹ መሐመድ አብዱል ወሃብ መጨረሻ የነዋቂ እስላምን ከጠቀሰ በኋላ የተናገረው ንግግር አለ። ይሄን አሁን ሼህ መሐመድ ባዝሙል የጠቀሱት ሁለቱ ምክንያቶችን የሚያብራራ ማለት ነው። ምን አለ ሼኹ? والذي يشير إليه كلام المصنف في آخر هذه الرسالة أنها خصها بالذكر لعدم خطرها وكثرة وقوع الناس فيها. ሼክ መሐመድ አብዱል ወሃብ እነዚህ አስሩ ነገሮችን ብቻ የጠቀሰበት ነዋቂድ እስላም 10 ብቻ አይደለም። ግን መሐመድ አብዱል ወሃብ አስሩን የጠቀሰበት ምክንያት ምንድነው? والذي يشير የሚያመላክተው إليه ወደዛ كلام المصنف የኪታቡን የጻፈው አካል ንግግሩ የሚያሳየው في آخر هذه الرسالة በዚህችኛዋ ኪታብ መጨረሻ ላይ ነዋቂድ እስላም ከጠቀሰ በኋላ መጨረሻ ላይ የተናገረው ንግግር አለ። أنه እሱ خصها እነዚህ አስሩ ነገሮች ለየት አድርጎ ጠቅሷል። بالذكر በመጥቀስ لعدم خطرها እነዚህ አስሩ ነገሮች በጣም አደገኛ ስለሆኑ ነው። وكثرة وقوع الناس فيها ብዙሃኑ ሰዎች ደግሞ እነዚህ 10 ነገሮች ውስጥ በመግባት ስለሚታወቁ ነው። ለዚህ ነው እነዚህ የጠቀሳቸው። فقد قال رحمه الله تعالى في آخر هذه الرسالة ለዛ ነው ሙሐመድ አብዱል ወሃብ በመጨረሻ ኪታቡ ላይ እንደዚህ አለ፣ ነዋቂድ እስላም ኪታቡ ላይ وكلها من أعظم ما يكون خطرا وأكثر ما يكون وقوعا አለ። እነዚህ አስሩም وكلها እነዚህ አስሩም من أعظم በጣም ከትላልቅ ናቸው፣ ما يكون የሚሆኑ خطرا አደገኝነታቸው፣ وأكثر ما يكون وقوعا وأكثر በብዛት ما يكون የሚሆኑ وقوعا በመከሰት ኢደን የሚከሰቱበት በብዛት ስለሆነ ሰዎች ደግሞ በብዛት እዚህ አደጋ ውስጥ ስለሚገቡ ከዚህ አኳያ ነው እነዚህ አስሩን የተጠቀሰው እንጂ እነዚህ 10 ብቻ ናቸው ማለት አይደለም። ለዛ ነው ምን አለ ሼኹ فالتنصيص على 10 ليس من باب الحصر فإن من طالع ما جاء في باب الردة في كتب الفقه يجدهم قد ذكروا جملة كثيرة أكثر من 10. فالتنصيص ለየት ተደርጎ እነዚህ አስሩን መጥቀሱ على 10 በእነዚህ አስሩ ብቻ እነዚህ ናቸው ብሎ መጠቀሱ ليس من باب الحصر በእነዚህ ብቻ መገደብ አይደለም። يعني 10 ብቻ ናቸው እስልምና የሚያፈርሱ ማለት አይደለም። ለምን فإن من طالع የተመለከተ ሰው ما جاء የመጣ في باب الردة باب الردة ላይ ዑለማዎች كتب الفقه ሲጽፉ በተለይ ኪታብ الحدود ላይ ኪታብ الحدود ብሎ ይጽፋሉ። ከስር ደግሞ باب الردة ይላል። ከእስልምና የሚያወጣ ወደ ኋላ መመለስ የሚለውን እነዚህ ርዕስ ስር ገብቶ ያየ ሁሉም መዛሂቦች ላይ ነው። ሻፊዒያ ላይም፣ ማሊክያ ላይም፣ ሐናቢላ ላይም፣ ሐነፊያ ላይም እነዚህ የፊቅህ ማንኛውም ፊቅህ መጽሐፍ ስታነቡ ይሄ አለ። የሚገርመው የፊቅህ ኪታብ እያስተማሩ ራሱ አቂዳን ይጠቅሳሉ ዑለማዎች። فإن من طالع ما جاء في باب الردة የተመለከተ ሰው ፉቃሃዎች የሚጽፉት كتب الفقه ላይ የተመለከተ ሰው باب الردة ላይ ርዕስ ነው መግቢያ ርዳ ተብሎ يجدهم ያገኛቸዋል። قد ذكروا ጠቅሷል جملة كثيرة ብዙ አረፍተ ነገሮች ብዙ ነገሮችን ይጠቅሳሉ። أكثر من 10 ከ10 የበለጠ ከ10 የበለጠ ማለት ነው። إذن ከዚህ አኳያ እነዚህ አስሩ የጠቀሰው አስሩ ብቻ ናቸው ለማለት አይደለም፣ ከዛ በላይም ነው። ነገር ግን እነዚህ አስሩ ናቸው በብዛት ምን የሚሆኑት አደገኝነታቸው የከፋና ብዙ ሰዎች ደግሞ እዛ ውስጥ ወድቆ ስለምናገኝ ነው። ከዚህ አኳያ ፉቃዎች ለምሳሌ ፊቅህ كتب الفقه ላይ ስለ ነዋቂድ الإسلام ወይም ደግሞ ስለ ርዳ ሲያወሩ የሚጠቀሙበት አልፋዝ አለ። ለምሳሌ አልሙከፊራት ይላሉ፣ ወይም ደግሞ አርዳ ይላሉ፣ ወይም ደግሞ ቀዋጢዑ الإስላም ይላሉ። በዚህ መልኩ የሚጠቅሱበት ሁኔታ አለ። የተለያየ ኪታቦችን ማየት እንችላለን። አሁን ከዚህ ጋር ተያይዞ ይመጣ ምጠቅሰው ነገር አለ። ሼክ መሐመድ አብዱል ወሃብ ብቻ አይደሉም ስለ ነዋቂድ الኢስላም እስልምናን የሚያፈርሱ ነገሮች ብሎ እሳቸው ብቻ አይደለም የጻፉት። ከእሳቸው በፊትም ብዙ ዑለሞች ጽፏል። በተለይ ደግሞ በተለያየ መዝሀብ ላይ ያሉት በል በእነሱ መጽሐፎች ላይ ብዙ ከ10 የበለጠ የጠቀሱበት ሁኔታ አለ። ለምሳሌ ከነዛ ውስጥ አልፋዝ الكفር የሚባል ኪታብ አለ። ይህ ኪታብ የጻፈው አልበድር አልረሺድ አልሐነፊ የሚባል ዓሊም ነው። ሙሐመድ ብን እስማዒል ኢብኑ መሕሙድ ኢብኑ ሙሐመድ አልማዕሩፉ ቢበድሪ አልረሺድ ተብሎ የሚታወቅ ነው። የሐነፊያ መዝሀብ ተከታይ ነው። ፊቅህ ሐነፊያ ማለት ነው። በ768 ነው የሞተው። ኪታብ ጽፏል። በምን በሚል አልፋዝ الكفር አለ፣ የኩፍር ቃላቶች ብሎ በውስጡ ብዙ ዑለማዎች አልሐነፊያ የጠቀሱትን ንግግሮችን ሰብስቦ ነው ያስቀመጠው። ከንግግሮች ጋር፣ ከአቂዳዎች ጋር፣ ከስራዎች ጋር የሚያያዙ በዛ ኪታቡ ላይ የጠቀሳቸው አፍራሾች ወይ ደግሞ ነዋቂዶች ወደ 700 ይደርሳሉ። ወደ 700። ይሄ ኪታብ ታትሟል። በተሕቂቅ ዶክተር ሙሐመድ አልኸሚስ ነው ተሕቂቅ ያደረገው። ተንቢህ በማድረግም ጋር አንዳንድ መሳይሎች ጋር ድንበር ያለፈባቸው ነገር አለ። ጻፊው ያን በማስተካከል የጻፈበት ሁኔታ አለ። ቢያንስ ወደ 700 የጠቀሰው ነው በዛ ላይ።
አንድ ይሄ ነው። ወከዛሊከ ኢብኑ ሐጀር አልሀይተሚ ለይሰ ሀይተሚ አልሀይተሚ የሚባል አለ። ይሄ ደግሞ የሻፊዕያ መዝሀብ ላይ የሚታወቅ ሰው ነው። ስሙ ማን ነው? አሕመድ ብን ሙሐመድ ብን ሙሐመድ እብን ሐጀር አልሀይተሚ አሻፊዒ አቡል ዓባስ በ973 ላይ የሞተ ነው። እሱ ደግሞ እስልምናን የሚያፈርሱ ነገር ብሎ የጻፈው ኪታብ አለ። ምን የሚለው ርዕሱ? አልኢዕላም بقواطع الإسلام من قول أو فعل أو نية أو تعليق مكفرنا። إذن ይህ የኪታቡ ስም ነው። الإعلام بقواطع الإسلام من قول أو فعل أو نية أو تعليق مكفرنا። እሱ በዚህ ኪታብ ላይ ኢብኑ ሐጀር አልሀይተሚ የጻፈው የሻፊዕያ ዑለሞች የተናገሩትን ሰውየውን ከእስልምና የሚያስወጣ ነገሮች ምንድናቸው የሚለውን የጠቀሰው ከፊቅህ አሻፊዕያ ጋር የዑለማው ሻፊዕያ የጻፉትን ንግግር ማለት የተናገሩትን አንድ ላይ ሰብስቦ በዚህ መልኩ እያስቀመጠ። ይሄ ከማን ነው? ይሄ ከሻፊዕያ። ሌላ ኪታብ ደግሞ አለ አልፋዙል ኩፍር ተብሎ የጻፈ። ይሄ ደግሞ ማን ነው የጻፈው? ቃሲም ኢብኑ ሰላሐዲን አልሐለቢ፣ ቃሲም ኢብኑ ሰላሐዲን አልሐለቢ የሚባለው። የቅድሙ ኪታብ ኢብኑ ሐጀር ሀይተሚ የጻፈው ኪታብ ይሄም ኪታቡን ተሕቂቅ አድርጎት አሳጥሮት ያወጣው ዶክተር መሐመድ ኸሚስ ነው። ዶክተር መሐመድ ኸሚስ በተለይ አኺዳ ኪታቦች ተሕቂቅ በማድረግ የሚወጣ ነው። መሐመድ ኸሚስ ነው ያልኩት። በዛ ኪታብ ላይ አንዳንድ ጉሉው የወጡ ተክፊር ላይ ጉሉው የወጡ ነገሮችም እንዳሉ በዛ በማስተካከል ያን ነገር ጠቅሶ ያ ኪታብ ለገበያ ወጣ። ሶስተኛው ቃሲም ብኑ ሰላሐዲን አልሐለቢ የሚባል የጻፈው ኪታብ አለ። የኪታቡ ርዕስም አልፋዝ አልኩፍር የሚል ነው። አልፋዝ አልኩፍር። ይሄ ሼክ ስሙ ቃሲም ብኑ ሰላሐዲን አልኻኒ አልሐለቢ አልሻፊዒ፣ ሻፊያ መዝሀብ ላይ ያለ ነው። እሱ ደግሞ የሞተው 1109 ነው። ይሄ ከኢማም ሙሐመድ ኢብኑ አብዱል ወሃብ በፊት የነበረ ሰው ነው። ሙሐመድ አብዱል ወሃብ መቼ ነበር የተወለደው? 1115 ነው። የሞተው 1206 ነው። ይሄ ከሱ በፊት የነበረ ዓሊም ነው ማለት ነው። ሻፊዕያ ላይ ነበረ። እሱም በዚህ ኪታቡ ላይ አልፋዝ አልኩፍር የሚለው ኪታቡ ላይ ምንድነው የጠቀሰው? ወደ 100 የሚሆን ነው ያመጣው በዛ ኪታቡ ላይ። ኢዘን ይሄ የሚያሳየው እስልምናን የሚያፈርሱ 10 ነገሮች ብቻ አይደለም የሚለው እንድታውቁ ነው። አንድ ይሄ ነው። ሁለተኛ ነዋቂድ እስላም ሙሐመድ አብዱል ወሃብ ብቻ አይደለም የጻፈው፣ ከሱ በፊት ብዙ ዑለማዎች ጽፈዋል። ይሄን እንድታውቁ ነው የሚፈለገው። ከሱ በፊት ብዙ ዑለማዎች ይሄን ነገር ጽፈዋል። ሙሐመድ አብዱል ወሃብ ደግሞ ይሄን የጻፈበት ሰዎች እንዲጠነቀቁ ከዚያ አኳያ ነው። በል ሁሉም ፍቅህን የሚያስተምሩ ዑለማዎች ይሄን ነገር ሳይጠቅሱ አላለፉም። ይሄን ነገር ሳይጠቅሱ አላለፉም ማለት ነው። ኢንሻአላህ ደርሱ ዛሬ ረጅም ሆነ መሰለኝ። የዛሬ የነዋቂዱል ኢስላም የክፍል 2 ይሄን ይመስላል። በዛሬ ላይ የተመለከትነው ነዋቂድ የሚባለው ምንድነው? ወከዛሊከ ተዕሪፉ ሉገተን ወስላሐን፣ በዚህ ዙሪያ ደግሞ የጻፉ ኪታቦችና እነዚህ ነዋቂድ 10 ናቸው ወይስ አይደለም የሚለውንም አይተናል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ከነዚህ ከነዋቂድ እስላም እስልምና ከሚያፈርሱ ነገሮች አላህ ያርቀን። እስልምና ላይ ኖረን በእስልምና ላይ የሚሞቱ ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.